ስሜ ያው አሰፋ ላረው እባላለሁ። የመጣሁት ከአርባ ምንጭ ጋሞጎፋ ዞን ነው የመጣሁት። ማለትም ከሳውላ ከተማ። ጌታ ያደረገልኝን ማለትም የራስን ሳይሆን እንደዚሁ እኔ በእግዚአብሔር ፊት ማለትም በእግዚአብሔር ቤት ጌታን ለማገልገል ብዙ ጊዜ እሮጣለሁ እና እኔ የማገለግል ቤተ ክርስቲያን ውስጥ የሆነ ችግር ተፈጥሮ ያንን ቤተ ክርስቲያን ብዙ ፓስተሮች ነበሩ፣ ብዙ ወንጌላውያን ነበሩ። በሰዓቱ የተወሰኑ ማለትም የተወሰኑ ሳይሆን ብዙ ሰዎችን ይዞ ነው የወጡት። እኔና የኔ አለቃ ያለ እዚህ ስብሰባ መጥቷል። እሱን ይዤ መጥቻለሁ። ቀኑ ሐሙስ ነው። ከዛ ሐሙስ ዕለት መጥተን እሱ ስብሰባ ገባ። አሁን ስብሰባ እሱ እንደገባ ልክ እሱ መጠበቅ አለብኝ። በጣም ጌታን የምወድ ሰው ነው። አሁን አለ እዚህ፣ ማለትም እዚህ ከእናንተ ጋር አለ። የወረዳችን አስተዳደር ነው። በጣም ጌታን ይወዳል። አሁን ስብሰባ ከስብሰባ ወጥቼ ምንም ቢሆን እንዲሁ ሌላ ብቀር ጫፍ ላይ አንድ ነገር ብናገኝ ብለን አብረን ተያይዘን 2 ሰዓት አካባቢ ስንመጣ ሶስት ወጣ በአጠቃላይ ስወጣ አገኘን። እኔ አልኩና ከዚህ በፊት ለዛች ቤተክርስቲያን በጣም ስለማስብ ከዚህ በፊት ከጎጃም ነው ከጎንደር የመጣች አንድ እህት እንደዚሁ ማለትም ነቢዩን ማግኘት ስላልቻለች ግቢ ውስጥ ገብታ አፈር ወስዳ እዛ ሻይ የሚያፈሉት ጋር ሄዳ ውሃ ወስዳ ያንን በጥብጣ እንደጠጣች ሰምቻለሁ፣ በቲቪ ማለት ነው። ስለዚህ በልቤ ውስጥ በአእምሮዬ ውስጥ ያ ነገር መጣ። ከዛ እኔ አልኩና አብረን በመኪና መጥተናል። በቃ እዚህ ፊት ለፊት ላይ ማለትም ይሄ ግቢ ማለት የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የእግዚአብሔር መገኘት ያለበት ስፍራ ስለሆነ እንደገና ቅዱሳንም በዚህ ስፍራ የሚመላለሱበት ስፍራ ስለሆነ አፈሩን ይዤ ልሂድ አልኩና ልክ አንድ ፈስታል የሆነ ፈስታል አገኘው። በዛ ውስጥ ይዤ ስሄድ አንድ እህት እኔ እንዲህ ሳፍስ እንደ እምነት ይሁን አለችኝ። አምን አልኩ። ጌታ ስሙ ይባረክ፣ ክብር ለኢየሱስ ይሁን። ከዛ በኋላ ይገርማችኋል፣ ያንን አፈር ወስጄ እንደዚሁ ግቢ ያው 250 ካሬ ነው አጥር ግቢ አለ። እዛ ላይ አፈሩን ጨመርኩ። ጥበቃ ነበረ። ለጥበቃው አፈሩን እያንዳንዱ ወንበር ላይ ይህንን አፈር ጨምራልኩ። እንደገና መድረክ ነበረ። መድረክ ላይ ራሴ አፈሩን በተንኩና ቀሪውን መድረክ ስር አስቀመጥኩ። ኢየሱስ ጌታ ነው። እግዚአብሔር ድንቅ ስራ ይሰራል። የሚሳነው ነገር የለም። በእውነት እላችኋለሁ ከዚህ በፊት እኛ ስንጸልይ አንድ ሁለት ሶስት ሆነን ነው፣ ማለትም አርብ፣ ሮብና እሁድ ነው ፕሮግራማችን። ሮብና አርብ የጸሎት ጊዜ ነው። ውስን ሰው ነው የሚመጣው፣ ሰው አይመጣም። እና አራት አምስት ሆነን ጌታ ሆይ ያን በእግዚአብሔር ፊት እንጸልይ ነበረ። እና ከትንሽ ጊዜ ወዲህ እንዲሁ የጌታ ስራ ነግሬ አልጨርስም። ቤቱን መቀመጫ አጥተናል። ክብር ለኢየሱስ ይሁን። ሃሌሉያ።
እሺ የሚገርም ነው እኮ።
እና ቤቱ መቀመጫ ጠፍቶ አንድ ትልቅ ነገር ጌታ የሰራው ነገር ቢኖር አንድ ነቢይ ከአርባ ምንጭ የመጣ ልክ በእኛ መንገድ እንዲህ ሲሄድ አንድ እህታችን ወንጌላዊ አለች። እሷም ያው ነቢይ ነች። እንደዚሁ ፕሮግራም ትመራ ነበረ። ልክ የእሷን ድምፅ ሰምቶ መጣ። ይሄ ያኛው church ከሚሄድ ወደዚህ ልግባ አለ። መጣና በጣም ይገርማችኋል፣ እግዚአብሔር ጠርቶት አምጥቶ ዛሬ በቤተ ክርስቲያናችን ቅድም እንዳልኩት የሚፈውስ ነገር አልነግራችሁም። እንደዚሁ ለመሞት 30 ደቂቃ የቀረች ሕፃን ልጅ እኛ church መጥታ ተፈወሰች። ክብር ለኢየሱስ ይሁን።
ለጌታ እንደዚህ አታጨብጭብ።
አሜን።
ለጌታ በደንብ አጨብጭቡ። ለኢየሱስ አፈሩ ተአምር ሰራ ማለት ነው።
አዎ አፈሩ ነው እንግዲህ ጌታ ይባረክ። እኔም በልቤ አምኜ ወሰድኩ እና በቤተ ክርስቲያናችን ያለ መርገም ሁሉ ተሰብሮ ዛሬ በእውነት እላችኋለሁ
ለጌታ ለኢየሱስ እጅ ያለው ያጨብጭብ። ክብር አምጡ እባካችሁ። እሺ
እና ነቢያት አሉን። ጌታ ስሙ ይባረክ። እኔም ያው ሹፌር ስለሆንኩ ከብዙ ሰው ጋር ስለምግባባ ስለምታወቅ ገጠርም ገብቼ ያሉ ነቢያትን ይዤ እመጣለሁ። ያው ሲናገሩ ምን ይላሉ? እዚህ ቤተ ክርስቲያን ውስጥ እሳት አለ ይላሉ።
አራ አጨብጭብ ለጌታ ለኢየሱስ።
በጣም የሚገርም
እሺ
ሌላ ቀርተው እኛ ሳንጸልይ ይህንን ግቢ የረገጠ ሰው ምንም አይነት በሽታ ቢኖር ተፈውሶ ይሄዳል ብሎ ነቢያት ይናገራሉ። በእውነት ነው። ይሄ እንግዲህ እንዲሁ ለማሳመን የምናገረው አይደለም፣ በአይነ በብርሃኔ ያየሁት ነው። ስለዚህ ይህንን ድንቅ ስራ ጌታ ስለሰራ ጌታን አከብራለሁ። እናንተም ከኔ ጋር ጌታን አመስግኑ።
ለጌታ ኢየሱስ ስም ይባረክ።
ልጅ አለ እንደዚሁ